አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አንድ ጊዜ እኔ ድንገት ወደ ውጪ ስወጣ ሙና ችግር አለ እንዴ አለች። አይ እየተግባባን አይደለም፣ ግን እንግባባለን። እስካሁን ነገር ምንም ነገር የለም። ግን እየተሰማ ነው ድምጼ?
አዎ።
ስለዚህ እናንተ ሙናን ሀዊም አላየችውም እንጂ ሙና ውጪ ነበረች። መጀመሪያ ራሱ ረዥም ጊዜ ውጪ ቆማለች። እውነት ለመናገር ለምን ታሜ እዚህ ካየኝ እኔ ይደብረዋል ስትል እኔ እንደው በጣም ነይ ግቢ ብዬ ጠርቻታለሁ። እውነት ለመናገር ማለት ነው። ግቢ ብዬ በጣም ለምኛታለሁ ሙናም ማለት ነው። በዚህ ጉዳይ ነው የመጣች? አዎ በዚህ ጉዳይ ነው። እስካሁን ችግር አለ እያስፈራራችሁ። አረ ምንም እንደዛ አይነት የሚባል ነገር የለም። ለምን የለማ በሳቱ አልነበረም። ለምን ብዙ ሰዎች ትፈራላችሁ ምናምን እያላችሁ ነው comment ስር። እኔ ማንንም ሰው አልፈራ፣ አንድ ሰው ማለት ነው። አንድ ወንጀል አላጥፋ እንጂ ማንንም ሰው አልፈራ። ስለዚህ ሙና ነይ ግቢ ስላት ሙና አልገባም፣ ታሜ እዚህ ካየ ስለምደብረው እናንተ ጨርሱ፣ ትንሽ ልጠብቃችሁ። ረዥም ሰዓት ውጪ ቆማለች። ረዥም ሰዓት ታሜንም አውርተዋለች። ገባችሁ አይደለ? እናንተ ያላያችሁት ነገር ይሄ ስላለ ነው። ስለዚህ ከዛም በኋላ ደግሞ እነሱ በግል ያወሩት ነገር እነሱ ናቸው የሚያውቁት፣ ወደኛ አልመጡም። ስለዚህ ሙና በትክክል አዎ ብላለች። ሰው የያዘውን ይዞ ነው የሚያለቅሰው ብላለች፣ ተናግራለች። ሐቁ ለምን ያገኛችሁትን ነገር ያዙ። ሰው የያዘ የያዘ ነው ለሌላ ነገር የሚያለቅሰው ብላለች፣ ተናግራለች። ገባችሁ አይደለ? ለምን እዚህ ጋር እናንተ እየፈራችሁት ነው? እየፈራችሁ ማንን ነው የምፈራ? ለምን ከፈራው ታዲያ መጀመሪያ ለምን ሄዳለሁ እዛ ቦታ? አርፌ ቤት አልቀመጥም እንዴ በሬ ዘግቼ? እንደዚህ አይነት አተሳሰብ የምታስቡ ሰዎች እራሳችሁ የምትፈሩ ከሆነ እሱ አያገባኝም። ስለዚህ ትፈራላችሁ አትበሉ። ማንንም ሰው አንፈራም እኛ ከእግዚአብሔር ውጭ።
Okay፣ አሁን ወደ ጉዳዩ እንግባ። ሰዓት እየሄደ ነው።
ቀጥል። አዎ እኮ አሁን ይኸውልሽ ሌላ ሀሳብ እየተነሳ ስለሆነ ነው። እዚች ጋር ማንም ሰው እንዲያውቅ የምንፈልገው ማለት ነው። ማንም ሰው እዚህ ጋር ሲልክ እኔ ያን ነገር ከመጣበት ቀን እንትን ካልን በኋላ ስንት ቦታ ገብቼ ስንት document አስወጥቼ እሱን ልሞግት እኮ ታሜን ልሞግት ስሄድ እኮ ስንት document ስንት typing center ሄደን ያው በቂ አለ ያውጣ ስንት document አውጥተናል፣ ስንት voice አገላብጠናል። እያንዳንዱን ነገር ይዘን እንሄድ ነው እዚች ጋር ማለት ነው ስንሄድ። ሲቀጥል ደግሞ አሁንም ቢሆን እኮ እንትን እኮ ጅማሬውን እኛ ተናገርን እንጂ ገና ብዙ የሚመጣ ጥያቄ አለ። ግን እዚች ጋር እንደ ጦርነት እንትና ጀግና እንትና ጀግና የሚባል ነገር የለም። ለምን ወክያት ነው አይደል የሄድኩት? ወክያት እስከ ሄድኩ ድረስ ማቅረብ ያለብኝን እስከ መጨረሻው ድረስ አቀርባለሁ። እስካሁን እኮ ምንም አልተናገርኩኝም። ግን በዛ ሰዓት የነበረውን መጀመሪያ ላይ ነው ገለጻ ያደረኩት። ለምን ሁሉም ስለነበረ እያንዳንዱ ሰው ማውራት ስላለበት ብለን ነው ቅድሚያ የሰጠነው። ግን እንደዚህ ስለ ግል እንደዚህ ስላደረግነው ስላወራነው ነገር የሚወጣ ከሆነ እስካሁን እኮ ስለ ማልታ አልተወራም ማለት እኮ ነው። ስለዚህ አሁን የልጅቷ ነው ዋና እኛ የሄድንበትን መንገድ እዚች ጋር መጀመሪያ ላይ 17,525 ብር ወጥቷል በእንደዚህ ተብሎ በሳራ ጋር የተዘጋ ሰዓት ላይ document ማቅረብ ይችላል ወይ አደለ? የእኛ ጥያቄ የነበረው document ኡን ይዘልን የምትመጣ ከሆነ እመጣለሁ እኔ ያልኩትኝ። ከዛ ሄድን document ኡን እንዲያቀርብልኝ ነው አደለ ሄድኩት። እኔ በራሴ በኩል ማስወጣውን አስወጥቼ ፍርድ ቤት የተፈረደበትን ወረቀት እያንዳንዱን ይዤ ነው የሄድኩት። ስለዚህ እያንዳንዱን ይዤ ሲሄድ እዛ ሄጄ ከዛ ቁጭ አልኩኝ። ማን ማንን ይፈራል? ያለነው ኢማራት ነው። ማን ማንንም አይፈራም። ማንም ስላስፈራራ ማንም ሰው ማንም ምንም ማድረግ አይችልም። ስለዚህ ሰው እንደዚህ ፈርታችሁ ምን ብላችሁ አትበሉ ማናችሁ። ምክንያቱም ወይንም ደግሞ ከመኬዱ በፊት እዛው live ላይ መጨረስ፣ አለበለዛ ከሄድን በኋላ የእኛን ሳታስጨርሱ ሁሉም ሰው አንዱ እንደዚህ አንዱ እንደዚህ እያላችሁ አታውሩ። ምክንያቱም አሁን እዚህ ጋር document አለ ብዬ ስናገር ወይም ተከፍሎበታል ተብሎ ሲነገር በቃ ሳናሳይ ነው እንደሚያልፈው አይደለም እኮ። እዚች ጋር እኛ እስካሁን እኛ ያላመንነው እሱ የከፈለው ነገር አለ። እኛ ስላላመንን ያንን ግዴታ መክፈል አለብህ ብለን ሞግተናል። ከዛስ የወጣ ቁጥር አለ እያንዳንዱ በእሷ file number በዚህ ገብታችሁ ማየት ይችላል። Okay receipt ሲወጣ ምንጠይቅ ከሆነ ድጋሚ እንጠይቃለን። ሌላ እኮ ምንም የለም። ግን ያለው እንደዚህ ነው። በቃ እኛ ተከራክረን ሙሉ ለሙሉ የጨረስነው ለእናንተ ለማሳወቅ ነው የወጣ ነው። ስለዚህ እዛ ድረስ እስኪደርስ ድረስ ማይሆን ሀሳብ አይምጣ ካሁን በኋላ።
መልካም እሺ፣ እኔ ልናገር።
ማለት እያወራን ያለውን ነገር በጣም እያረዘምን ነው። እኛ ለመስማማት ይዘን የመጣውን ነገር እንናገራለን። ማንም ሰው ጥያቄ ያለበት ሰው የፈለገውን ጥያቄ ይጠይቅ። እኛ የተስማማንበት ለነሱ ካልተስማማ መጠየቅ ያለበት ሰው የፈለጉትን ነገር ይጠይቁ። ስለ ፍራቻ ምናምን ለተባለው ምንም አይነት ምንፈራ ነገር የለም። የፍራቻ ጊዜ አልፍ ያለው እኔም ቢሆን ፈርተሃል ካላችሁ አልፍ ያለው አሁን ላይ ህግን ብቻ ነው የምፈራው። ሌላ የምፈራው ሰው እዚህ ምድር ላይ የለም። አለቀ። ከዛ በተረፈ ስለ ጥያቄ በጣም ጠይቄ ያለው ለመጠየቅ ሁለተኛ ሶስተኛ ጥያቄ ላይ ስደርስ የእኔ ጥያቄዎች ምን እንደሆነ አላውቅም፣ ንዴት ነበረ። ሌሎችን ጥያቄ ሳልጠይቅ ያመልጣል። ከዛ ንግግሮችን እኔ የምናገረው ንግግሮች በጣም ስለሚያናድዳ ማለት ስለሚያናድደው ምናምን ታውኩትኝ። እኔ እናንተ ራሳችሁ ጠይቁ፣ ልስማችሁ። እኔ ያልተስማማሁበት ቦታ ላይ እየገባው መናገር ያለብኝን ነገር እናገራለሁ ብዬ ጠብቄ ያለው እስከ መጨረሻ። ግን በስተመጨረሻ መስማማት አልቻልንም እና በስተመጨረሻ ሙኒት የምትሄድበት ሰዓት ላይ መስማማት አልቻልንም። ሙኒት በቃ ካልተስማማን እኔም ልሂድ ብላ ያወራችውን ነገር አውርታ አውርተን እሷ
በቄ ወንድሜ ከይቅርታ ጋር ከዚህ በኋላ ስታወሩ አሁን እዚህ ጋር እኔን እንትን እያሉ ነው። አንዱ በቪዲዮ ለምን ይገባል፣ አንድ በቪዲዮ ለምን ይወጣል እያሉ ነው። ስለዚህ ይሄ ለዚህ ወሬ እንዲሆን አንተም በቪዲዮ ውጣ፣ ሁላችሁም በቪዲዮ ወጣችሁ አሁን ይኸው እዚህ እኔን እየተናገሩ ሁሉም በቪዲዮ ይውጣ። ከታች እያላችሁ አይደል? በቪዲዮ ውጡ ሁላችሁም።
እሺ ቪዲዮ ውጡ።
ካላስ ሁሉም በቪዲዮ
ስለዚህ እኛ 6 ሰዓት የቆየ እሺ 6 ሰዓት የቆየንበት ወይ 7 ሰዓት የቆየንበት ጭቅጭቅ ውይይትም ይሁን ምክክርም ይሁን ብቻ አላቅም። እሱን ነገር አምጥቼ እዚህ ጋር እያወራው ልውል አልችልም። እኔ እናንተ የምትፈልጉ ፍሬ ነው አይደል? ፍሬ መጨረሻ ላይ ያወራንበት ፍሬውን ስላችሁ ፍሬ እሷ እንዳትመስላችሁ መጨረሻ ላይ ያገኘነው ወደ እርቅ ሄደ። ወደ እርቅ ሲሄድ እያንዳንዱ ነገር እሱ ጋር አላግባብ የከፈለ ክፍያ ነው ተብሎ ተፈርዶበታል። 7,000 ብር ይክፈል ተባለ። 7,000 ብር ይክፈል ሲባል እሱ 3,000 ይክፈል፣ እኛ አዋተን 4,000ውን እንከፍላለን፣ 7,000 እንዘጋለን። የእሷ ሀቅ ነው። ከዛ በተረፈ ሌሎቹ ደረሰኝ ያለን አለ፣ ያሌለውን ደግሞ በፋይል ቁጥር አውጥታችሁ ደረሰኝ ማግኘት ትችላላችሁ። እኛ ያለን ደረሰኝ የ4,099 ድራም የተከፈለበት ደረሰኝ እኔ ጋ አለ። ከዛ ውጪ ሌላ ደረሰኝ የለም እኔ ጋ። ደረሰኝ ምናልባት በቄ ጋ አለ ካላችሁ እኔ ጋ ደረሰኝ ሌላ የለም። 4099 ደረሰኝ ግን እሱ ራሱ ከፍሎበት ደረሰኙ ይኑሮ አይኑሮ አላቅም። ብቻ ማርቲ እስር ቤት ከገባች ጊዜ ጀምሮ የሆነ ጊዜ እሱን ጠይቄ ከሱ ወስደን እኛ ጋር በ print ይዤ አለ የማርቲ document ውስጥ ማለት ነው። ከዛ በዚህ ነገር ስንስማማ already በእኛ ሀሳብ እንድትስማማ እኛን ሽምግልና ልካለች። ይህን ነገር እዚህ ጋር ዘግተን ሰላም አውርደን እንግባ ብለን ጨረስን። በዚህ ተዘጋ ማለት ነው። ያለ አጭር መልስ ለእናንተ ይሆናል ብዬ ያሰብኩት ይሄ ነው። እንደገና የተወያየንበትም ይሄ ነው። ሌላ ጥያቄ ካላችሁ ቀጥሉ።
ነገር አውጣ፣ እንዴት እንደዚሁ ለምን እንደዚህ ሆነ? ለምሳሌ ስለ offer letter ሲነሳ ስፖንሰር እንትን አልተባለላትም አልተባለም ወይ? እንዴት offer letter ያለ ስፖንሰር ወጣ እያልኩ ስጠይቀው የነበረው እኔ ነኝ፣ ታሜን ማለት ነው። ገባሽ? ረዥም ሰዓት በጣም ብዙ ነገር ተነጋግረን ረዥም ሰዓት ብዙ ነገር አውርተን አልቋል። ገባሽ አይደለ? ያው አሁን እንትና እንዳለው ያላመንበት እኛ ጭራሽ ይሄ መሆን የለበትም ያላልነው 3,000 ብር እንዲከፍል ተደረገ። የከፈለው ደግሞ ያው እነ በቂ ያለ receipt ኡን አይተዋል፣ እነ ዘመድኩንም አይተዋል። የከፈለው 4,000 ድርሃም አለ። እሱን እኛ share አድርገን እንድንከፍል ተነጋገርን። እንደዛ አይደለም? ያው ዘመድኩንም አለ በቄም አለ። ማለት ትንሽ ቅር ያለኝ ሙና ያኔ ረጅም ሰዓት ትቆይ እዛ ያለውን ነገር አላውቅም፣ ውጭ የነበረውን ነገር ማለት ነው። ግን እናንተን የሆነ ነገር ሲያወራ ይቀይሳችኋል ስትል like እኛ እንደ ሕፃን ልጅ ነው ከሀቅ ጎን ለመቆም ሁሉን ነገር እንትን ብለን ነው አይደል እንደ ተሰባስበን ያለውን ነገር ረጅም ሰዓት ሳራ አልሀበሻ አለች፣ ሁላችንም ነበርን ያለውን ነገር ያኔ እኔ እግዚአብሔር በሚያውቀው ያው እኛ ከልጅቷ ጎን ሆነን ነበረ ስንከራከር የነበረው። አረብኛውንም ደግሞ እያስነበበ እያነበበ ባለቤቴ እኔ እየተረጎምኩኝ የሚሰሙም አሉ። የግድ perfect ሆነው አይወቁ እንጂ በደንብ አሁን የሚለውን ያው እነ ሳርዬ ይገባቸዋል።
ተነበበ፣ ተፈታ። የተሳፈረችበት ምክንያት ለምን ብዬ ስለው ነበር ታምራትን ለምን መሄድ አልነበረባትም፣ እንደዚህ አልነበረበትም፣ እንዲህ አይደለም እያለ ስንል አሁን እሱ ምንም በቃ ዋጋ የለውም። ተወክለን የመጣ ነው የወጣው ከወጪ ቀሪ ያለውን ነገር ልንተሳሰብ ነው የተገናኘ ነው ተባለ አይደል መጨረሻ ላይ። ከዛ በኋላ ታለ በረገም ጠለብ በእንትን ቁጥሯ በሙሉ ይወጣል። እንደውም አለ ሐሙዳ እንደዛ አይደል ያለው ሳሪ ምንም ችግር የለም ከ2 ዓመት የቆየ እንደውም ላይ አይወጣም ምናልባት ሲል ታምራት no ይወጣል አለ ሐሙዲ። የምንም ቢቆይ ይወጣል። ማንም ሰው ተስሂል ሄዶ ማውጣት ይችላል። ገባሽ? በእንትን ቁጥሩ ማለት ነው አለ ቁጥሩ ዘመድኩን ጋር አለ። ዘመድኩንም check ማድረግ ይችላል። በቀለም ሁሉም ሰው ማንም ሰው። ስለዚህ እኛ ማለት አላቅም፣ ውጭ የተነጋገሩትን አላቅም ማለት በቃ ቻው ደህና ደሩ ብላ ስትሄድ እንጂ ሙና እንዳስፈራራት ምን እንዳለ እግዚአብሔርን እኔ የማውቀው ነገር የለም። እኛ መጨረሻ 30 ደቂቃ 2 ሰዓት ሊሆን ሲል ነው ወደ ውስጥ የገባ ነው አይደል? 1 ሰዓት ከምናምን ሳራ ቁጭ ብለን ነበር። እኔ ሲጀመርም አልተነሳውም። አንዴ ብቻ ህፃኗን ፓምፐርስ ለመቀየር ተነሳው። ከዛ በኋላ እዛው ቦታ ላይ ነበር ሁሉም ሲወጡ ሲገቡ እንጂ ማንም ታምራት ማንም እንዳለችው ማንም ማንንም አይፈራም። ማንም ሰው ማንንም አልፈራም። ይሄ ኢማራት ነው። መጠየቅ ያለብንን እንደ ልብ ጠይቀናል፣ እንደ ልብ ተነጋግረናል፣ እንደ ልብ በቃ ያው በፊት የተበቀለም አለ ሁሉም አሉ እንጂ እኛ ታምራት የሆነ ነገር አድርጎ የሚያስቀይሰን ህፃን ልጅ አይደለንም። እኛ ሀቅ ይዘን እንሄድ ነው። እኛም ከዚህ ድረስ ተነስተን ስንሄድ እንትን ስንል እሷ ምን እንደተባባሉ ምን እንደተባባሉ አላውቅም። እኔ እመልጉ ነኝና ሩቅ ስለሆንኩኝ ልሂድ ደህና ደሩ በቃ ብላ ሄደች።
እሺ ዘሜ፣ አሁን አንድ ነገር እኔ አንተን ልንገርህ፣ ሙኒት በቪዲዮም ስለምትወጣ ማለት ነው። በትልቁ አረግህና ምንድን ነው የምታደርገው መሰለህ? ትናንትና የታሜ አለ የተባለው ብር በሙሉ ይሄን ያህል ነው፣ ይሄን ያህል ለዚህ ወጥቶ፣ ይሄን ያህል ለዚህ አልወጣም፣ ይሄን ያህል ለዚህ ወጥቶ፣ ይሄን ያህል ለዚህ አልወጣም፣ ይሄን ያህል ብር ደግሞ ነበረ ብለህ አስረዳ እንደ ጻፍከው። ምክንያቱም አንተ ጽፋል አይደል እንዴ ዘሜ? የጻፍከውን ነገር ከሀ እስከ ፐ አስረዳ። ደረሰኝ ያያችሁት የቱን ነው፣ ደረሰኝ ያላያችሁት የቱን ነው የሚለውንም አስረዳ። ምክንያቱም አሁን ማንም ሰው መረጃ ይፈልጋል። ታሜ ይሄንን እኮ ያስረዳው ቲክቶክ ላይ ነበረ። ነገር ግን ከቲክቶክ በኋላ face to face እንድትገናኙ የተደረገው እንድትተያዩ እንድታወሩ ነው። ስለዚህ አሁን ይሄንን ደረሰኝ አይተናል፣ ይሄንን ስላላየን ይሄንን ብር ክፈል ብለናል። ስለዚህ እንደዚህ ነው ብለህ አስረዳ። Reject የተደረገው የት አለ? ለምንስ reject ኡ ደረሰኝ የለውም የሚለውን ሁሉን ነገር አስረዳ። እሺ ይቅርታ ታባሩ guys።
ሳሪ ከመጀመሩ አንድ ጥያቄ ልጠይቀው በአብሮ የሚመልሰው ስለሆነ ነው።
እሺ።
Okay፣ የኔ ጥያቄ የመጀመሪያው ጥያቄ በመጀመሪያ እሱ ስንት ብር እንደወሰደ አመነላችሁ? ከዛ በመቀጠል ደግሞ
ላስቁምሽ፣ አትጠይቂኝ፣ ላስቁምሽ። እኔ ስሄድ ወክዬ የሄድኩት 17,525 ብር እዚች ጋር ላስቁምሽ፣ ምናልባት ሰምተሽ ከሆነ ምክንያቱም በቃ እሱ መጨረሻ ላይ እንትን እላለሁ። አታስቁም። በዚህ ጋር እኔ ስሄድ ወክዬ ያልሄድኩትን ልጠይቅ አልችልም። 17,000 ተናግሬ ነው የሄድኩት አይደል? ስለ 17,525 ብር ልጠይቅ ነው የሄድኩትኝ አይደለም ነው። ከዛ ውጪ ተማምኖ አይደል 17,000 ይሁን ተብሎ ነው እኔ የሄድኩትኝ። ስለዛ ነው። ያንን ለምን ወጣ እንዴት ወጣ ብዬ ስጠይቀው የነበረው ስለ 17,000 ነው። ስለ እሱ እንኳን ያልተግባባንበት ብዙ ነገር አለ። ተረዳሽ? ስለዚህ አሁን እንደዚህ ስንት ወጣ እኔ የጻፍኩትን ሁሉ እሱ ስለነገረኝ እኮ ልክ ነው እያልኩ እኮ አይደለም የሄድኩት። ይሄ ለምን ወጣ እንዴት እንደዚህ ሆነ የዚህን እንትን እፈልግ ቀጥል ከሆነ ይቀጥላል። ግን እኛ ውሳኔ ላይ ስንደርስ እስከ መጨረሻው ሄደን እያንዳንዱን ነገር ስብሰባ ላይ ሆነን እያንዳንዱን ነገር attest ማድረግ አንችልም። እዚች ጋር እንድትረዱ እንፈልገው። ግን የቀረበ document አለ። አዎ ይኸው በቄ ጋር የተከፈለበት የ4,000 ብር እንትን በቄ አንዴ ቪዲዮ አድርግና እንትን በል ቪዲዮ ላይ አድርገው ቁጥሩን ያዙ።
Okay፣ እሺ፣ አንዴ ልጨርስና አብራችሁ ትመልሱልኛላችሁ።
አቋ እኔ ላውራ። ለምንድን ነው የምትጠይቂኝ? ካወራው በኋላ ነው ልትጠይቂ የሚገባው። እኔ እኮ ወክያት ሄድኩኝ እንጂ እኮ እንትን እያልኩሽ አይደለም እኮ። እዚች ጋር እኔ ታሜን ወክዬ ወላ ማንን ወክዬ ማርታን ወክዬ ነው የሄድኩት። እኔ ከተናገርኩ በኋላ ነው ልትጠይቂ
ጥያቄ ነው ከዚሁ ጋር ብላለች።
ምን አልከኝ?
በኋላ እንትን ከምል አንድ ላይ የምትመልስላትም ጥሩ ነው።
እሺ ጠይቂ። እሺ።
ላውራ።
ምክንያቱም ጥያቄና መልስ እንዳይሆን ብዬ ነው።
እኔ አሁን ይኸውልህ የምጠይቀው ምንም አይሆንም። እሺ እኔ አሁን ነገሩ ዝባዝንኬ እንዳይሆን እኔ በደንብ አዳምጠኝ፣ እንዳታቋርጠኝ። ህዝቡ የሚፈልገው እሷም የምትፈልገው እናንተ የምትሉት ይኸውልህ ታሜ ያወጣውን ወጪ አይደለም እንድታሳይ የምንፈልገው። እኛ የምንፈልገው ማርታ የሚለው ይሄ ደረሰኝ ዓመተ ምሕረቱ፣ ወሩ፣ ቀኑ ማህተብ አለው already። ስለዚህ እኛ ወሬም ሳይሆን ምንም ሳይሆን የምንፈልገው ደረሰኙን ነው። ስለዚህ አሁን አንተ ምንም አታሳየን፣ ደረሰኙን አሳየን፣ ሂሳቡ ይሰራ፣ የወጣው ወጪ ይወጣ፣ ከዛ የቀረው ብር ይሰጣታል። አሁን ግን ቅድም ስታወራ የነበረው ታሜ ለማርታ የሆነ ወጪ ሲያወጣላት ይጽፋል፣ የሆነ ነገር ሲከፍልላት ይጽፋል እንጂ ደረሰኝ ማህተብ ያለው ደረሰኝ ማርታ የሚል ወሩንም ቀኑንም ዓመተ ምሕረቱንም እስካሁን አላየንም። ጊዜው እንዳይንጓተት አንድ ነገር ያው 4000 ብሩ ስትል ብሩንና ማህተቡን ማርታ የሚለውን ስም ዓመተ ምህረቱ even አናምንም። ትናንት የተሰራ ወረቀት ሊሆን ይችላል፣ አያገባንም። እኛ 2023ም ሆነ 2022ም ሆነ የተመታበትን ማህተቡን ከነ ዓመተ ምህረቱ አሳየን። ሌላ ወሬ ምንም አያስፈልግም። እዚህ ጋር ራስ በራስ መጠያየቅም አያስፈልግም። ስለዚህ አሁን እኛ የምንፈልገው 2000 ብር የሚለውን ደረሰኝ ከነ ማህተብ፣ 100 ብር የሚለውን ደረሰኙ ከነ ማህተብ፣ ደረሰኙ ላይ ደግሞ ማርታ የሚለውን። ይሄ process መቼ ተጀመረ? 2023 ነው 2022 ነው? ጨርሻለሁ።
Mute ነህ፣ mute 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 ነህ።
እዚች ጋር አይ መልሼላት ልለፍ ብዬ ነው። በመጀመሪያ ደረጃ ልክ አንቺም ሄደን እኛም ሄደን የጠየቅነው ልክ እንደ አንቺ ነው። ገባሽ አደለ? እያንዳንዱን ነገር ስንጠይቅ ቅድሚያ ለምን እንዳወጣው ከነቀኑ ነው እሱ ያስመዘገበኝ። እኔ ስመዘግብ ብሩን መመዝገብ ፈልጌ አይደለም እኮ። መጀመሪያ ከመዘገብኩ በኋላ ይሄ የወጣበት ቀን የታል፣ receipt ኡ የታለ፣ እንደዛ ነው እየጠየቅኩ የነበረው። ስለዚህ አሁንም እየሄድኩኝ ያለሁትኝ ያንን ነው። ግን ቅድሚያ እንዳወራ እኮ እንትን አላልሽኝም። አሁን ስትጠይቂኝ የባሰ ተምታታብኝ። ለማንኛውም እሱ አውጥቻለሁ ያለውን ልናገርና ያልቀረቡ receipt ኦችን እናገራለሁ። ቀርቧል የተባለውን receipt ደግሞ እናሳያችኋለን። ያልቀረበው receipt ለምን አልመጣም? እሱ ማሳየት ካልቻለ እኛ ልናይ አንችልም አይደለ? ስለዚህ እናንተ የምታረጋግጡበት ምንድን ነው? እሱ የሰጠው ቁጥር አለ፣ በዚህ ፋይል ነው አለ፣ በዛ ይረጋገጣል። እሷ ሌላ ተጨማሪ ብር ካላት መጠየቅ ትችላላችሁ። እኛ ግን የጨረስነው ይሄ ነገር ልክ አይደለም፣ እስከዚህ እንደዚህ ተከፍሏል፣ ይሄ የተከፈለበት ልክ አይደለም። መጨረሻ ላይ 4000 ብሩ የተከፈለው አሁን እንደዚህ ስልሽ እዚች ጋር ልክ አንቺ እንደጠየቅሽው እኔ ለአንቺ ብመልስልሽ ልክ አይመጣም። ለምን መሰለሽ? እዛች ጋር ያሉ ያየናቸው ካርዶች ቀን የተሳሳተ ምናምን ስላለው እያንዳንዱን እያመሳከር ነው። ሰዓትም የገደልንበት ለዛ ነው። ስለዚህ ከመጀመሪያ ጀምሬ እሱ ያወጣበትን እየሰማችሁኝ እሱ ያወጣበትን ሊድና ከዛ ያየነውን receipt ን እንነጋገር። ከዛ በኋላ እኛ ያላመናቸው ብሮች አሉ። ፍርድ ቤት ስትቀርብ ፍርድ ቤት ምንድን ነው የተባለው? ከዛ በኋላ ለምን ተከፈለ? ፍርድ ቤቱ ምንድን ነው የፈረደባት? ለምንድን ነው ፍርድ ቤት የቀረበችው የሚለውን ለማወቅ ማለት ነው። ስለዚህ አሁን እቀጥላለሁ ማለት ነው። እሺ፣ በ5/11 ወር 2022 የሚመዘግብ ቶሎ ቶሎ ይመዝግብ፣ አልፋለሁ። ቅድሚያ የመዘገብኩትን ነው የምናገረው። ከዛ በኋላ receipt ኦችን ነው እኔ ያየሁትን ማለት ነው። ሁሉም
አሳያቸው። ፋይሉ አለ እጅህ ላይ?
No።
ፋይሉ አለ እጅህ ላይ ደረሰኝ?
የተከፈለበት እንትንና የእሷ file number labor card ኡን እሱም ያሳያል። ትናንት ያሳየኝን ነጭንም ወረቀት ያሳያል። ታሚ ዛሪ ንገሪው፣ በቄ ንገሩት፣ አውሩት። ታሜ።
Okay፣ ወረቀቱን እያሳየሽ።
ውዴ አንድ ጊዜ ዘመድኩን፣ አንድ ጊዜ እሷ ልንገራት፣ አንድ ጊዜ ቆይ ልንገራት። አሁን ዘመድኩን እዚህ ጋር የሚያሳይሽ የተከፈለበትን ደረሰኝ ብቻ ነው። ያልተከፈለበትን እናንተ መጠየቅ ትችላላችሁ ከፈለጋችሁ።
እኮ እኔም የእኛም ጥያቄ ስለሆነ ያልተመለሰ
አይደለም እኮ ብሬ።
ቆይ ብሬ፣ ሌላ ላይ አይከፈትም። ይሄ የምንጠይቀው እዚህ ጋር ነው። እኛ እያልን ያለን ነው የሆነ ነገር ብር ተከፍሏል ብሎ እንዲያነብልን ሳይሆን ደረሰኙን ያሳዩን ነው እንዴ። አማርኛ
ደረሰኙንማ እኛ ያመንበትን ይኸው ያሳይሻል። ዘመድኩን ያሳይሻል። ያመንበትን ያሳይሻል። ያላመንበትም ደግሞ እንግዲህ እኛ ከየት እናመጣለን? አሁን እናመጣ።
አሁን መጀመሪያ ሰው እንዲገባቸው በትክክል ሀሳባችሁን ግለጹ። እዚህ ጋር ያውላችሁ ደረሰኝ ያለን 4000 የተከፈለበት አለ እጃችን ላይ እና እኛ ጋር። ታሜ ደግሞ ያወጣቸው labor card በስንት እንደሚወጣ ቪዛ የሚሰሩት እነ ሙኒታ አሉ፣ እንዲሁም ደግሞ ማነች ሂዊ አለች። ቪዛ ሲወጣ process ሲደረግ ስንት ስንት ብር እንደሚከፈል እነሱ ስለሚያውቁ already ደረሰኝም ያን ያክል የሚያስፈልግ አይመስለኝም።
እሺ፣ እንትኑንም በቄ በዚህ
ምክንያቱም ቪዛ ሲወጣ ስንት እንደሚያስከፍለው እሱን አስበን
አንተ ጋር ያለው receipt መጨረሻ ላይ ፍርድ ቤት ላይ የተከፈለው 1000 ብርና 1175 ብርና 1000 እሱን፣ ከዛ በተጨማሪ ደግሞ labour card፣ ከ labour card ኡ በኋላ የ labour office ያለው ሁሉም ሰው የሚያረጋግጠው ነው። እኔ ጋር ቁጥር መዝግብ ያለው
እሱ ጋር ነው ያለ። ባለ 4,000 ነው እኔ ጋር ያለ። ምናልባት ከተሳሳትኩ እፈልጋለሁ እዚህ ውስጥ ችግር የለውም። ስለዚህ ማለት labour card መጀመሪያ የአንድ ሰው ቪዛ process ሲደረግ ስንት ብር ተከፍሎ ነው process የሚደረገው? ያ process ሲደረግ ያ ወረቀት መጥቷል ወይ? የሚፈለገው message መጥቷል ወይ? አዎ መጣ። የመጣው message ደግሞ already labour card ዷ ነች። የእሷ 280 ተመዘገበች። ከዛ ቀጥሎ የ company ምን ነበር? Offer letter። ለ offer letter 1400 ይከፈላል ተባለ። እሱን መዘገብ ነው። እሱ ተጻፈ። ከዚህ ጋር ተደመረ። ሌላም የከፈለ ተብሎ አሁን እሱ ይነግራቸዋል ከነቀኑ ከነምኑ። ልክ እንደዛ አንድ ላይ ጽፈን ሌሎቹ ደግሞ ያላገኝንላቸው፣ እኛ የማናቃቸው፣ ማርትም የማታውቀው እሱ የከፈለ፣ እሱ እንደ ቅጣት ራሱ ነው የከፈለ። ይሄ አላስፈላጊ ክፍያ ነው ተብሎ ተወሰነበት፣ ከፈለ። በዛ ነው ተስማምተን የመጣ ነው። ስለዚህ አሁን ዘመድኩን ያለውን ነገር አስረዳቸው።
ግልጽ ሆነልሽ ጽጌ?
ደረሰኙ የ labour card
ልቀጥል ስለሆነ እሺ፣ እኔ ስለመዘገብኩ ነው እንጂ እንትን እያልኩ ያለሁት እኔም እንደ እናንተ ጠይቄ ሄጄ የተመለሰልኝን ነው ይዤ የመጣሁት። ግን እዚች ጋ የተመዘገበውን ደግሞ ግዴታ ለእናንተ ማሳየት አለብኝ እስኪ ሄድኩኝ ድረስ ማለት ነው። በመጀመሪያ ቀን 5 11ኛ ወር 2022 የታመነውን ነው እንትን እያልኩ ያለሁት። 2000 ብር ከማርታ የተቀበለው ታሜ። በቀን 21 11ኛ ወር 2022 አምነስቲ ጠይቆላት 650 ብር reject ያደረገው እሱ ያመነ ያላመነው እናወጣዋለን። አሁን እኔ እየተናገርኩልኝ 650 ብር reject ያደረገው በቀን 21 11ኛ ወር 2022 እየያዛችሁልኝ የሚይዙ ልጆች ካሉ የያዙ። በቀን 25 11ኛ ወር 2022 650 ድራም ለሁለተኛ ጊዜ reject አድርጓል። በቀን 10፣ ምጽፉ ካላችሁ ቀስ አድርጌ ላውራ። በቀን 10 11ኛ ወር 2022 650 ድራም ሶስት ጊዜ reject አድርጓል። ከዛ በኋላ በቀን 22 12ኛ ወር 2022 ማርታ የላከችለት ብር አግኝተናል፣ 500 ድርሃም።
ከላይ እንዳይረብሻችሁ ድምፅ። ፍቅር ነኝ የምለው ባለቤቴ ነች፣ አስወጫት። እሺ።
ልቀጥል። በቀን 1 ሁለተኛ ወር 2023 offer letter አውጥቼላታለሁ ያለው በቀን 1 ሁለተኛ ወር 2023። በቀን 2 ሁለተኛ ወር 2023 1400 ለ offer letter የከፈለው። በቀን 15 ሶስተኛ ወር 2023 ማርቲ ድጋሚ 1500 ብር ያስገባችለት ያመነው። በቀን 5 አራተኛ ወር 2023 ለፍርድ ቤት የተከፈለ 600 ብር። በቀን 18 አራተኛ ወር 2023 600 ብር apply ተደርጎ approved ሆኗል። ሶስቴ reject አድርጓል። እየሰማችሁ ነው። በአራተኛው approved ተደርጓል። ከዛ በኋላ 3000 ብር የተከፈላለ receipt የለኝም ያለው 3000 ብር ከፍሏል፣ ግን receipt ያልወጣልን። በቀን 11 አምስተኛ ወር 2023 ከበቄ 11,000 ብር የተቀበለው ያመነው። በቀን 11 አምስተኛ ወር 2023 4100 ወይንም 4099 ብር ለ discount የከፈለው እሱ receipt አለን። በቀን 25 5ኛ ወር 2023 700 ብር ለጠበቃ፣ ማለትም ለእኛ እንዳስረዳን ለጠበቃ ሲባል ዋናው ጠበቃ ጋር ከተኬደ ብሩ በጣም ከፍተኛ ብር ስለሆነ ሊጠይቅ የሚችለው lawyer office ያላቸው ትንሾች ሄጄ 700 ድራም receipt አልደረሰንም። በቀን 30 5ኛ ወር 2023 175 ብር ይግባኝ ፋይል፣ የዚህ መረጃ አለ፣ ፋይል አለ። በቀን 30 5ኛ ወር 2023 የተከፈለ ከበቄ ጋር 1000 ብር። ምደግምለት ካለ፣ እየመዘገበ ያለ ካለ ከእናንተ ውስጥ እደግመዋለሁ። ይሄ ማለት እሱ የተናገረው የጻፍነው ነው እንጂ እኛ ያመንነው አይደለም። ከዛ በኋላ ያላመንበትን tick tick እያደረግን እንሄዳለን። እዚች ጋር ታሜ አውጥቻለሁ ያለው እነዚህን ይመስላል። ከዛ በኋላ እኛ ያላመንነው ሶስት ጊዜ reject አድርጓል አለን። Reject ኡን አሳየን። ምክንያቱም reject ሲያደርግ አንተ እንትን ከሆንክ ግዴታ reject message ሊመጣል ይችላል። አለበለዛ ወረቀት ወይም ደግሞ typing center ም ከሆነ ልታሳየን ትችላለህ ወይ፣ ሄዳችሁ ማስወጣት ትችላላችሁ አለ። ቁጥሩን ሰጠን። ያንም ቁጥር አሁን መዝግቡ፣ እያጠራው ስለሚሄድ የእንትን number ዋ፣ የ offer letter number ዋ MB 23 98 22 30 9 AE። እደግመዋለሁ። MB 23 98 22 30 9 AE። ይሄ ምንድን ነው? በዚህ ፋይል ገብታችሁ ማግኘት ትችላላችሁ። እያንዳንዱ receipt የተባለው ያልተሰጠን ነው። 650 ሶስቴ reject አደረገ የተባለው labour card ኡ እዚህ live ላይም እሱ አሳይቷል። እኔ የገባው የመጀመሪያ ቀን እኛም አይተናል። Offer letter ኡ ይኸው አሁን የነገርኳችሁ ቁጥር ነው። 1400 ከፍያለሁ ያለ የእሱን ነው፣ ያመጣልን እሱን ነው። Receipt ኡን እዛ ላይ ተገብቶ መታየት ይቻላል። መጠየቅ የሚቻል ከሆነ እንጠይቃለን። ከዛ በተጨማሪ ምኑ ላይ ነው ጥያቄያችን? እንታለ አዎ፣ ከዛ በተጨማሪ እኛ የጠየቅነው ጥያቄ ነው። 4100 ብር discount ተከፍሏል።
ታሜ warning ሰጥቶት ነው። በሌላ ሲመጣ ይገባል።
እሺ፣ 4100 ብር ተከፍሏል። Receipt አይተናል። ግን የተከፈለው ለምንድን ነው? በየትኛው ቀን ተከፈለ? ስሟ የማርታ አለበት ወይ? ለምንድን ነው የተከፈለው? ፍርድ ቤቱ ከፍሎ ፍርድ ቤቱ ከወሰነላት በኋላ ነው የተከፈለው ወይንስ ከመወሰኑ በፊት ነው የተከፈለው የሚለውን እሱን አጣርተናል። ያም ስናጣራ የ labour card ዋ expired የሚያደርገው በቀን 8 5ኛ ወር 2023 ነው። በቀን 8 5ኛ ወር 2023። ይሄ ደግሞ የተከፈለበት ደግሞ 4100 ብር የተከፈለበት ደግሞ